ጥንታዊቷ ኢትዮጵያ። እንደ ኢትዮጵያውያን አነጋገር የመጀመሪያዎቹ የኢትዮጵያ ነዋሪዎች የኖህ ልጅ የነበረው የካም ቤተሰብ ነበሩ። ከካም ልጆችም አንዱ ኩሽ ሲሆን እርሱም ኢትዮጵስ በመባል የታወቀው የኢትዮጵያ አባት ነው። ከሜሶፖታሚያ የመጡትም ኩሻውያን በኢትዮጵያ ደጋማ መሬት ሰፈሩ። በ15ኛው መቶ ዓለም ገደማ እንደ አውሮፓውያን አቆጣጠር ከኢትዮጵያ ከቀይ ባህር አካባቢ ከሚኖሩ ሕዝቦች ጋር ለመነገድ የግብፅ ንግስት ሀትሼፕሱት በቀይ ባህር በኩል መርከቦችን ላከች። ግብፃውያን እህል፣ ብርጭቆ፣ ሳህንና ሌሎች ነገሮችም ሲያቀርቡ በለውጡ የዝሆን ጥርስ ዕቃዎች፣ ቅመማ ቅመም፣ ወርቅና ልዩ ልዩ የአገር ውስጥ ዕቃዎችን ከኢትዮጵያ ይገዙ ነበር። በዚያን ጊዜ የተጠቀሙበት መርከብ ከንግስቲቱ በአንደኛው ቤተ መቅደስ ግድግዳ ላይ ተስሎ ይታያል። በ1000 ዓመተ ዓለም ገደማ ንጉሥ ሰለሞንን ለመጎብኘት ንግሥት ሳባ ወደ ኢየሩሳሌም እንደመጣች በመጽሐፍ ቅዱስ ተጽፏል። ንግስቲቱም ታላቅነቱንና ጥበቡን ተመልክታ ስላየችው ሁሉ ለፈጣሪዋ ምስጋና አቅርባ እንደ ኢትዮጵያውያን አጠራር ንግስት ማክዳ ከንጉሥ ሰለሞን ጉብኝት በኋላ ቀዳማዊ ምኒልክ በመባል የኢትዮጵያ ንጉሥ የሆነውን ምኒልክን ከንጉሥ ሰለሞን ወለደች። በ640 እና በ650 ዓመተ ምህረት መካከል የሴም ነገዶች በደቡብ ቀይ ባህር በኩል ከአረቢያ ወደ ኢትዮጵያ መሻገር ጀመሩ። እነዚህም ሴማውያን ከኩሻውያን በስልጣኔ የገፉ ስለነበሩ ቋንቋቸውንና ባህላቸውን ለኩሳውያን ያዛመቱ እንደመሆናቸው ይህ ስልጣኔያቸው ሳባውያን በመባል የታወቀ ነበር። ይህም በጥንታዊቱ ኢትዮጵያ ታላቅ ለውጥ አድርጓል። አበሻት ከተባሉት ከእነዚህ ነገዶች አንዱ አበሻ የሚባለው ስም ለአገሪቱ ተሰጠ። ሌላው አጋዚ የተባለው ነገድ ደግሞ ጥንታዊ የኢትዮጵያ ቋንቋ የሆነው ግዕዝ የተባለውን ስም አስገኘ። የመጀመሪያዎቹ በኢትዮጵያ ነዋሪዎች የኩሽ ነገዶችና ቀጥሎም የገቡት ሴማውያን ቀስ በቀስ አንድ ሕዝብ ሆኑ። ቆይተውም በኢትዮጵያ ከፍተኛ መሬት በአክሱም አካባቢ አንድ መንግስት አቋቋሙ። የአክሱም መንግስት በኃይሉ እንደደረጀ ከአካባቢውና ከሌሎችም ሀገሮች ጋር በመነገድ ዝነኛ ሆነ። ታላቅ እስክንድር ከሞተ በኋላ የግብፅ ግዛት በፕቶሎሚዎች ተገዛች። ፕቶሎሚ ለጉብኝትና ለንግድ በቀይ ባህር መርከቦች ላከ። እርሱም ከሚፈልጋቸው ነገሮች አንደኛው ለጦር ሰራዊቱ አገልግሎት የአፍሪካን ዝሆኖች ነበር። መርከበኞችም በበርኒስ ዘአል ጉልደን ቆርቁረው ከኢትዮጵያን ጋር ንግድ ጀመሩ። የፕቶሎሚ መርከቦችን እየነዱ በመምጣት የግሪክ ካፒቴኖች ኢትዮጵያን በመጎብኘትና ከእርሷ ጋር በመነገድ የመጀመሪያዎቹ አውሮፓውያን ሆኑ። ስለተከታተላችሁን እናመሰግናለን። ያቲዩብ subscribe ያርጉ፣